ሰዎች እኔ እናቴ እንደረገመችኝ እና እናቴ እንደዛተችብኝ ማንም ሰው አይዝትብኝም። እኔ አጥፍቼ ወንዝ ወርጄ ዋኝቼ መጥቼ ዋና እንደዋኘው ታውቆ አንተ ወንዝ በልቶ፣ አንተ አጋንንት፣ አንተ ጭራቅ፣ አንተ ሴጣን፣ አንተን የወለድኩ ቀን ነው እኔ መቼ መቼ እንደተጸነስኩ መቼ እንደተገረዝኩ አይተኝ አታፈጥብኝ።
ልክ ነህ።
በዚህ ዘነዘና አናትህን ሁለት ተርትሬ ደምህን እጄን ለመንግስት
ይለዋል።
እንዴት ላለ ደግሞ ያው ምን ልትወረውር ትችላለች ብለን አታፈጥብኝ።
መፈጠር ነጠላ
ጭራሽ ባይኑ ቂጥ ያየኛል፣ ባይኑ ቂጥ ያየኛል። ምግብ አሁን ምሳውን ይብላ። አይ አልበላ ብላ በልተህ ልትገረፍ ነው። ካልበላ አትገረፍ። አይ ማይ አልበላ። ጭራሽ ገበታ ገፈተርክ።
ጉርምስና ትባላል።
ጉርምስና ነው።
ሰላም ሰላም፣ እንዴት ናችሁ? ዛሬም በሌላ ቪዲዮ ተመልሼ መጥቻለሁ። ዛሬም አሪፍ አሪፍ የምላቸውን ያዝናናሉ ያልኩትን ቪዲዮ ሰብሰብ አድርጌ መጥቻለሁ። ያ ዛሬ ደግሞ የየቲ ነው። የየቲን አሪፍ አሪፍ ቪዲዮዎች ይዤላችሁ መጥቻለሁ። እንግዲህ ከባለፈው የቀጠለ በቪዲዮ ዘና ፈታ እንደምትሉ ተስፋ አድርጋለሁ። እስከ ቪዲዮ መጨረሻ አብራችሁን ቆዩ። ዘና በሉልኝ፣ ይመቻችሁ። እንጀምረው ቪዲዮ ነው። ዲጄ ሊ፣ እስቲ በዲጄ ሊ ነው የምንጀምረው።
ማግባቷ የግድ ቢሆን ለትዳር የምትመርጠው ወንድ ማሟላት ያለበት ሶስት መሰረታዊ ነገሮች ምንድን ናቸው? ላንቺ ማለት ነው።
እሺ፣ አንደኛ style ኤን መውደድ አለበት።
አዎ።
መጀመሪያ ጥያቄ በመልክ ምናምን ሳይሆን የመጀመሪያ ብሎ style ኤ በቃ ወይኔ የሆነች ነገር ናት። አዎ ወይኔ የሆነች በቃ የሆነ ፍቅር ነገር ናት። ወይኔ ደስ ትልማ እንዳለ ማለት አለበት። ሁለተኛ በጣም ስኬት ላይ መኖር አለበት። ስኬት ላይ ያለው ወንድ ደስ ይለኛል።
ስንት ዓመት ሆነሽ ልጅ?
እድሜ?
ወደ ስራዎችሽ ልግባ።
እድሜ ይዝለል ይገምት ውስጥ አድማጮች፣ ሌላ show ላይ እነግር ይሻለኛል። እድሜ ይዝለል።
ብዙ ሰዎች ይጠይቁኝ ነበረ።
እድሜ ይዝለለኝ።
የሊን እድሜ ሰምተነው አናቅም፣ እባክህን እያሉ ነበር።
እድሜ ይዝለለኝ። አይ አባቴን ጠይቄ ከዛ እነግርሃለሁ።
እሺ፣ አንድ ነገር ጠይቀህ፣ ሮቢ ላይ ተታውቃለህ?
አዎ።
አውሮፕላን ላይ ተታውቃለህ?
አዎ፣ ያን ትልቁን።
ትልቁን ሲሄድ በዚህ
በዛ ላይ በእኛ ቃይ ሄዳቸዋል።
ውስጡ ሰዎች አሉ የሉም?
ሰው ነው የሚነዳው ሹፌር
ተብሏል። ሽንቱ ቢመጣ ያ ሰውዬ ምን ያደርጋል?
ኧረ ተሸኗል።
ምኑ ላይ?
አየሩ ላይ።
አየሩ ላይ አሁን ብዙ ሰው አለ። 200 ሰው ምናምን ነው የሚጭነው። ያ ሁሉ ሰው ሽንቱ ከመጣ ምንድን ነው የሚያደርጉት?
አሳርፍ ይሉታል።
ወይት?
ቦራ ላይ።
ለምን ነው አሳርፍ የሚሉት?
አሳርፍ ሽንታችን ትንሽ ነው ይሉታል።
አውሮፕላኑ እየሄደ ሰዎች ሽንታቸው ከመጣ አቁምልንና እንሽና ነው የሚሉት።
አዎ።
በጣም
ሸንታው ደግሞ ይወጣና ይዟቸው ይቃናል።
ይዟቸው ይቃና ወደ ላይ ጎራው ላይ አሳርፎ አሸንቶ ማለት ነው።
እሱም ይሸናል።
ሹፌሩ እሱም አቁሞ ወርዶ ይሸናል።
አዎ፣ ረዳቱ።
ያኛው ሀሳብ ይመጣባቸው ሽንታቸው ሳይሆን ያኛው ከበድ ያለው
የቱ? ካካቸው።
የራይድ ሹፌር ወደ ውስጥ አልገባም ሲል።
አይሰራም፣ አይሰራም። Mommy, papi, daddy, ቲቲ ብሎ የለም። Stage ኡ ላይ ነው የምታወርደን። Don't play game, don't play game. No, no, no። አይሆንም፣ አይሆንም።
ክሳገባ እኔ ወጣትና ቆንጆ ልጅ ነው የማገባው። እንዴ ቲጂ አይገባትም እንዴ? እኔ እኮ ወጣት ነኝ፣ አላረጀሁም።
እድሜሽ ስንት ነው?
35 ውስጥ ነኝ።
ሴትዮ።
ስለዚህ አሁን አሮጊት የምባል ልጅ አይደለሁም።
እንዴ አሮጊት ምን አመጣው?
ገና አዎ፣ እንደዛ ስለሚሉኝ ነው። እና ልጁ ጎረምሳ ነው ስላሉኝም እስቲ መጀመሪያ ላስፈቅደው። እሱም ሊሆን ይችላል ላይሆንም እኮ ይችላል። ገና ግን
እንደ ሴት መውለድ መታረስ ሊያምርሽ ይችላል እና ያንን ነገር እንድታዩ ይፈልጋል የኢትዮጵያ ሕዝብ። ሁል ጊዜ ለሰው ነው ወይ የምትኖረው?
እኔ ግን እታረሳለሁ አልታረስም እኮ እኔ አልታረስም እኮ እኔ ተነስቼ ነው የምሰራው እንጂ እንደዚህ ተወልዶ ቁጭ ምናምን ነገር ወልዶ ቁጭ የለም።
እስኪ ለራሷ ትኑር።
ኧረ አይቻልም።
እንዴት ነው?
በሶስተኛ ቀኔ ብድግ ብዬ ራሴን በራሴ manage የማደርገው።
በሶስተኛ ቀን?
አዎ።
ከባድ ነው።
በፍጹም። ኧረ ምንም ከባድ አይደለም። እኛ ነን ከባድ የምናደርገው።
ስለዚህ አራስ ሆኜ ቢሆን ብለሽ ስታስቢ አንቺ
አይ የለም።
ስማ አንተ ቁም። ኑ ኑ፣ ሁላችሁ ኑ ኑ። ትሰማላችሁ? በክሳችኋል እኮ ተማሪዎች አይደላችሁም እንዴ? ለዛውም የዩኒቨርሲቲ ተማሪዎች እንዴ! አትታጠቡም? አትተጣጠኑም? እንደምታቱ እንኳን አታረጉም? በተለይ አንተማ በክታ።
ስሙ፣ እንደዚህ የምትግማሙ ከሆነ ቤት ለቃችሁ ውልቅ በሉ። ትሰማላችሁ? እኔ እንደዚህ መግማማት አልወድም። ሁለተኛ እንዳይደገም።
አይደገምም።
በቃ ጥፉ ከፊቴ ጥፉ። ውሃ አልከለከልኩ። አባየኛ ጣናየኛ ምን ይመስላሉ?
እኔ ግን የቲ በቃ ትለያለች። እንቲ ትወናዎቿ ምናምን በቃ ቲክቶክ ላይ እንደዚህ እንደሚባለው lip sync ከሚሰሩ ልጆች መሀል በቃ እሷ ነች አንደኛ። የምር በጣም ነው ደስ የሚለው። ልክክ ነው የሚለው ከድምጿ ጋር እና ቪዲዮ እና ድምፁ ልክክ በቃ። እና ደግሞ ጎበዝ ነች ትወና። ለምን ፊልም እንደማይሰሩ እነዚህ ሰዎች? አሪፍ አሪፍ ችሎታ አላቸው። እስቲ ብቻ እንቀጥል።
የገጠር ልጅ እኮ ባለሙያ ነው ይባላል። ምን ትሰሪልኛለሽ አሁን አንቺ ቤት ብመጣ?
የፈለግከውን እሰራልሃለሁ።
ዶሮ ወጥ ስሪልኝ ብልሽ ዶሮ ወጥ ብፈልግ?
እሰራልሃለሁ።
ትችያለሽ? እሺ ዶሮ ወጥ አሰራር ንገሪኝ። አዳምጥ፣ አንተ አዳምጥ። እንደ ወንድ ዝም ብሎ መብላት ብቻ ሳይሆን መስራት መልመድ አለብህ። እሺ ዶሮ ወጥ እንዴት ይሰራል ንገሪን።
መጀመሪያ ላይ ዶሮ
እሺ መጀመሪያ ላይ
መጀመሪያ ላይ ዶሮ ትታረድና ከዛ
ዶሮይቱ ማን ይረዳል? ከሁለቱ እሱ ይረዳል።
ከዛ እንትን ይሄ ውሃ ፈላና እንትን እላታለሁ።
ምን ታደርጋለህ?
ነጫጫታለሁ።
ተነጫጫታለች። ግድ የለም መነጫጨቱ እነሱ ይነጫጫሉ። ይሄን እንኳን ሰርቶ ይብሉ እንጂ መነጫጨቱ ሁለቱ ይነጫጫሉ። እሺ ነጭሻል።
ከዛ እኔ ሽንኩርት ከትፋለሁኝ። ከዛ እንትን ዘይትን አረጋለሁ አቁላልቼ ከዛ እንትን
ስንት ሽንኩርት ይበቃታል? እስኪ እሱ ይመልስ።
ወፋፍር ተሆነ ሰባት ይበቃል።
ሰባት ራስ። አዎ ሰባት ራስ ይበቃል። ሀናን ለአንድ ዶሮ?
አዎ።
ሰባት ራስ ሽንኩርት።
ወፋፍር ተሆነ ይበቃል።
እውነታችሁ ነው። ሽንኩርት
ከዛ
ሽንኩርት ይከተፋል፣ ይቁላላል፣ ዘይት ይጨመራል፣ በርበሬ ይጨመራል።
ከዛ ውሃ ታረግና ስጋውን ትከትፋለህ።
ስጋው ይከተፋል። እንትኑ የዶሮይቱ ዶሮ ብልት አላት ይባላል።
ትቆራርጣታለህ።
ስንት ነው ሲቆራረጥ?
እኔ እንጃ።
ለስንት ነው የምትቆራረጠው?
ኧረ እኔ እንጃ አልቆጠርኩም እኔ።
ለማንኛውም ለ12 ነው። ስንት ነው የምትቆራረጠው ዶሮ?
ለ12።
ለ12።
ይኸውልህ እንግዲህ ዛሬ ትንሽ እጄን ታፍታታለህ። ጓደኞች ስለነዱ አይደለም መኪና የምትነዳው። ኢዩኤል መኪና ይዟል፣ ያባቱን ቅዱስ መኪና እየነዳ ነው። ሰው እንደ ቤቱ እንጂ
እንደ ጎረቤቱ አይኖርም።
አይኖርም። ደግሞ አገኘው ብለህ እንደው ብድግ እያልክ ተረክ እያረክ ደግሞ ይዘውጣሉ። እሺ
አባ አባ ለቀቅ አድርገው እንጂ።
ቆይ ያዝ አድርገው።
አባዬ።
ያዝ አድርገው።
አባዬ እየሄድን እኮ አይደለም፣ እየሄድን አይደለም።
እሺ እሺ ያዘው። ጨረስካቸው ልጆች።
አባዬ ልጆች የሉም። ፍሬን ያዝልኝ። አባ ምንድን ነው?
ፍሬን እንደዚህ አይታነቅም። እንደዚህ ባንቅ ደስ ይላል መኪናውም ደስ አይለውም።
አይለኝም።
ቀስ ብለህ አስነሳ።
ቢቀርብ ይሻላል እኮ ባነዳ ይሻላል።
ምንድን ነው አባዬ የምትለው? እኮ ግራ ገባኝ።
ያዛርገው ያዛርገው አልኩህ።
እንዴ አባዬ እንዴ አባዬ
ድሮም ያው ገለኸኝ ንብረት ልትወርስ።
ኧረ በስመ አብ አባዬ፣ እኔ ይቅርብኝ በቃ።
ይቅርብህ። ሂድ ውጣ። ሌባ ሞላጭ።
ቲጂ ድጋሚ ቲጂ መጣች።
አንድ በሬ።
አንድ ብር።
አንድ በሬ፣ አንድ በሬና አንድ ብር አትለይም እንዴ?
አንድ በሬ ያልሻለ መሰለኝ ቲጂዬ። አንድ በሬ።
አንድ በሬ።
በቀን።
አትከታተይኝም ማለት እኮ አታይኝም። ልጆች እያዩ ነሽ ነው የነገሩሽ እንጂ አንቺ አይደለሽም። አይ አንቺ አይደለሽም። ብታይኝማ ኖሮ አትጠይቂኝም ነበራ።
ያላወኩትና የጠየኩሽ እኔ አንድ በሬ እንደምትጨርሽ አላውቅም። አሁን ይሄን
አንድ በሬ እየጨረስኩ እንኳን ደስ አላችሁ እያልኩኝ post እያደረኩ።
የምርሽን እሱን አላየሁም።
እኔ ለራሴ
እስኪ የሆነ ነገር እያቀመሽኝ አታወሪኝም? ግን አንድ በሬ እያልሽ የጨረስሽ ምንድን ነው ይዘሽልኝ የመጣሽው?
ከላይ ዶሮ አድርጌ ደግሞ ከስር ደግሞ በሬ አድርጌ ከአሁኑ ከጥቁር በሬ አይደለም ያመጣሁት፣ ለዛው ከቀዩ በሬ ነው ያመጣሁት። ብዙ ጊዜ ጥቁር በሬ ነው የማድረው። በጥቁር በሬ ተለክፈሻል እንዴ? በሬ ገዢዬ ሲያመጣልኝ ሁሌ ጥቁር ነው። ኧረ አንተ ጥቁር አታምጣብኝ። ግን የጥቁር በሬ ስጋ ቆንጆ ነው። ስጋ አላቸው፣ ይበውንሰዋል ከሌሎች በሬዎች። I think በጣም ካጠናሁት ነገር ቢኖር ይለያያል።
ሴትዮዋ ትለያለች።
እግዚአብሔር ምስክሬ ነው።
እና ሁሉም ነበሩ። ማቲያስ ነበር በእናትሽ። እሺ ፊሊሞንስ? አቀልጅን ኬብሮንም መጣ። እሺ አጥናፉስ? አጥናፉስ በእናትሽ ወይ አጥኔ አጥኔ እንዴት እንደናፈቀኝ። አንዴ ቆይ እደውልልሻለሁ። እኔ የምለው እንደው የወንድ ስም ስታጠኝ ነው የምትይው? በቃ የምን የወንድ ስም? ኧረ እኔ ስለ ትምህርት ነው።
ማቲያስ ስትይ አልሰማሁሽም እንዴ አሁን? ኧረ እኔ maths ነው ያልኩት። እሺ ፊሊሞንስ? አጣርተሻል? Philosophy ነው ያልኩት እኮ። Philosophy። አዎ። ኬብሮንስ? ኬብሮን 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 ኬሚስትሪ ልትይ ፈልገሽ እኮ ነው አይደል? አዎ ኬሚስትሪ ነው። አዎ። 24 ሰዓት ስለ ትምህርት እንዳንቺ የሚያሳስበው ልጅ አሁን በዚህ ጊዜ ኬት ይገኛል? እሺ እንደው አጥናፉስ? እንደው ምን ብዬ ተሳስቼ ሰምቼው ይሆን? እንደው አጥናፉስ? አጥናፉ ሞክሪ፣ smart ነሽ፣ እተማመንብሻለሁ። ሞክሪ። Astrology። እኔ አላምንም። Astrology ምን አልሽኝ? አጥናፉ የጠፈር ሳይንስና ምር በለው እኔ ምን ውይ።
ያ እንግዲህ የዛሬ ቪዲዮን ይመስል ነበረ። እስከ ቪዲዮ መጨረሻ አብራችሁ የነበራችሁ በጣም አድርጌ አመሰግናለሁ። እንግዲህ ምንም አልቻልኩም፣ ሰሞኑን ቶሎ ቶሎ ቪዲዮ መልቀቅ አልቻልኩም። ያው አንዳንድ ችግሮች ናቸው። እነሱ እንዴትም ብዬ ለማስተካከል ሞክራለሁ። እነሱን ካስተካከልኩኝ እንግዲህ በሳምንት ቶሎ ቶሎ ለመልቀቅ ሞክራለሁ። አሪፍ ይሆናል ብዬ አስባለሁ። እንግዲህ የዛሬ ቪዲዮ ይመስላል። እስከ ቪዲዮ መጨረሻ አብራችሁ ስለነበራችሁ በጣም አድርጌ አመሰግናለሁ። Like፣ share፣ subscribe ማድረግ አትርሱ። በቀጣይ በአሪፍ ቪዲዮ ተመልሼ እመጣለሁ። አሪፍ የምላቸውን ያዝናናሉ ብዬ የማስባቸው ቪዲዮዎች በቀጣይ ይዤ እመጣለሁ። እስከ ቀጣይ ይመቻችሁ። ቻው።